ቢሞትም ነፍሱ ግን ሕያው ነች። ይህ ሁሉ ሕዝብ ፍቅር ሰጥቶት አይቻለሁና ተጽናንቻለሁ። እግዚአብሔር ይስጣችሁ። ማዲንጎ እንደ ወንድም ዋርካ፣ እንደ ቤተሰብ ደጋፊ፣ ዛሬ ወንድማችን አይደለም ያጣ ነው። ለእኔ አባቴን፣ ለእህቶቼ ወንድሞቹን ቃል ነው የሚያሰኝ። ያማል። ማዲንጎ መልካምና ደግ ሩህሩህ ወንድም ነበር። ያው ማድዬ አልከተልህ ሞት ነው። እወድሃለሁ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮች ሰላም ሰላም ብያለሁ። ዛሬ እንግዲህ ያው በአዲስ ቪዲዮ ከች ብያለሁኝ። ውድ የተከበራችሁ የዩቲዩብ ተከታታዮች ከዓለም እስከ ዓለም ያላችሁ ሁላችሁንም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። ሰላም በብዙ። ዛሬ ደግሞ ያው በአዲስ ርዕስ መጣ ብያለሁኝ። እስኪ አብረን እንመልከት፣ አብረን እንወያይ፣ አብረን እንማማር። ዘር ሃይማኖት ይቅርብን። እኛ ኢትዮጵያዊ እኮ ድሮ እንደዚህ አልነበርንም። በእናቶቻችንማ ተውት፣ በእኛ ዘመን ማለት ነው የዛሬ ምናምን አመት። በአሁኑ ዘመን ላይ ግን ሰው እንኳን ሲሞት ነፍስ ይማር ማለት ቀርቶ ደግ ሆነ የእጁን አግኝቷል ማለት ተጀምሯል። ማለት አንድ ሰው ሲሞት በቃ የሆነ ምንድን ነው የሚሰፋችሁ? እንደው መቼም ትታዘቡናላችሁ። ምን አለ ጭንቅላት ቢኖራችሁ። የአማራ ልጅ ስለሆነ ብቻ ኢትዮጵያዊ ነኝ፣ ሌሎች እኮ ኦሮሞ ነን ትግሬዎች ነን እያሉ ኢትዮጵያዊ አይደለንም እያሉ ኢትዮጵያዊነታቸውን እየሸጡ በጎጣቸው እየተጠሩ ነው። እኛ ደግሞ አማራዎች ኢትዮጵያዊ ነን ባልን ለምን ኢትዮጵያዊ ነን ትላላችሁ ተብሎ ሰው እየተገደለ እንደገና ደግሞ ሰው ሞተ ሲባል ደግ ሆነ። ከብት እንኳን እኮ ሞተብን ተብሎ ይታዘን ነበረ በፊት። እንዴ የከሌ በሬ ሞተበት አይ ጉድ፣ ጦንስህን ይዞ ይሂድ ችግር የለውም አንተ ደህና ሁን እንጂ ይተካል ተብሎ ተሂዶ ሰውን ያጽናኑ ነበረ። አሁን ግን የሰው ነፍስ የከብት ነፍስ ያክል አልተሰማንም። የሚገርማችሁ ነገር ማለት ነው። እስኪ ይሄን ቪዲዮ አብረን እንመልከተው። ብዙዎች አሉ ብዙዎች የሚሉ ማለት ነው። ግን እኔ ይዤ የመጣሁት አንዱን ነው።
አልተሰማኝም። ምንም አይነት ሀዘን አልተሰማኝም። እንደው የእጁን ነው ያገኘው።
አያችሁት? የእጁን አግኝቷል። ደግ እኔ አላዝንም አለ። ደግ ሆኗል። የእጁን አግኝቷል። ይሄ ልጅ እኮ ምንም አላለም። ኢትዮጵያ ላይ ሂዶ አማራን አይዞህ ላለ ለገደፈ እናንተ ግን ካጫሉ ጋር ወዳድራችሁ የኦሮሞ ልጆች ማለት ነው አማራን አያይዛችሁ አጫሉ ስለሞተ ያጫሉ በቀል ይዛችሁ ደግ ሆነ እያላችሁ የምትሉ ሰዎች አላችሁ፣ ኦሮሞዎች ማለት ነው። መቼም አማራዎች እንደማንል ታውቃላችሁ ጠንቅቃችሁ። ሲቀጥል ደግሞ አጫሉን የገደላችሁት የበላችሁት እናንተ እንጂ የአማራ ልጅ አይደለም። ያም ሆነ ያም ሆነ የኛ ደግሞ ለኛ ለአማራዎች ምንም የበጀ የለም። እየተቀጠቀጡ እየተገደሉ በየስርፋው እየታረዱ ያሉት የኛ አማራዎች ናቸው። እኛ ስለ ጮህንና ስለተናገርን ምንም የሆነው ነገር የለም። ግን በአይናችን እያየነው ነው። ይህ ልጅ አሁን ሄደ ከፋኖ ሂዶ አይዟችሁ ብሎ አዝናንቶ ሙዚቃ አዝናንቷቸው ስለመጣ በመጣ በ3 ቀኑ በላችሁት። ታዲያውን ደግ ሆኗል እያላችሁ እሪ ትላላችሁ እንዴ? በቃ ምነው የኢትዮጵያ ነፍስ የአማራ ነፍስ ምነው የጩጯን ነፍስ ሆነኝ እንዴ?
እዚህ ላይ ደግሞ ማለት ነው እሙዬን አሁን ይዝቱባታል። ለምን አረንጓዴ ቢጫ ቀይ ለበሽ እያሉ ያንገላቷታል። እኔ ለራሱ ለሙዬ ማለት ነው በጣም ነው የማዝነው ሁልጊዜም። ይሄ ቪዲዮ ለሁሉም ሰው share አድርጉት፣ እሙዬ ትጠንቀቅ። ምክንያቱም እኔ ሁልጊዜ አስባለሁ ስለሷ። ለምን እንደሆነ ታውቃላችሁ? አንዴ ብዘፍን ስለ ፋኖ፣ አንዴ ብዘፍን ስለ ጎንደር፣ ጠይብ አገሯ ነው። ግን በፊት አንድ ሰው ስለ ጎጡ ሲዘፍን ሁሉም ባንድ ይዳመጣል፣ ባንድ ይሆናል። አሁን ግን እሷን የሚያንገላቷትና እንደዚህ የሚያሰቃዩት እንደዚህ የሚገለፍጧት ስለ ፋኖ ስለዘፈነኝ ስለ ጎንደር ስለዘፈነኝ አሁንም ደግሞ እሷ ለራሱ ታሳስባለች። አንድ ሰው ስለ አማራ ከዋራ በቃ ያ ሰው ይገደል፣ ይሰቀል፣ ይታረር ነው። ምን ነው እናንተ ምን ሆናችሁ ነው? መንግስትማ የለም እኮ እኛ እኮ ወይ መንግስቱ ለቆልን ማለት ነው። መንግስት አልባ ሆነን ሁላችን በየፍናችን እንደፈለግን ተጨፋጭፈን መቼም እምድሪቱ ባዶ ስትሆን ቁጭ እንል ነበር። አንድ ሰው ሲያጠፋ ሰራተኛ ልጅ ስትገል ምንድን ነው ተልኬ ነው አለኝ፣ ታዝዤ ነው አለኝ። Okay ወፍ የለም፣ እስር ቤት ትገባለች፣ ወፍ የለም። እስካሁን ድረስ እስኪ ምንድን ነው እነዛ አዲስ አበባ ላይ እነዛ ሁለት ህፃን ልጆች የተገደሉት እስካሁን እስኪ ወይ ነው መፍትሄው? 2 ወር ሊሞላቸው ነው። መፍትሄ የለም። ፖሊስ ህግ እየመረመረው ነው፣ እየደረሰበት ነው። ይሄ የውሸት ወሬ አይመቸንም። ግን አንድ ሰው ሲያጠፋ የሚሆን ያ ነገር ተመርምሮ ሲደረስበት፣ ያ ነገር ተመርምሮ ሲታወቅ በህዝብ ፊት የሚወሰንበት ውሳኔ ብታሳዩን ኑሮ ይህ ሁሉ ህዝብ ባልተጨፈጨፈ ኑሮ፣ ይህ ሁሉ ገና ብዙ የሚያይ ወርቅ እንዲያው ባልቀረ ነበረ። ኢትዮጵያ ግን በጣም ታሳዝናለች። በቃ ወይንም ባንዴ እንደ ሶሪያ የቁሟን ፍርስ አርጉና አንዴ ተስፋ እንቁረጥ። ሁልጊዜ ይይ ሁለት ጊዜ ይይ እኛ 2014 ሄደ እንግዲህ 2015 መጣልን ሰላም እንሆና ሰላም ይወርዳል እያልን እንኳን ሰላም ሊወርድ ጭራሹንም ያርጋችሁ ብላችሁ ጎበዞቻችንን ትነቅጦ እንገባ። ለምን እንደሆነ እኔ ለራሱ ግራው እየገባኝ ነው። አንድ ሰው አረንጓዴ፣ ቢጫ፣ ቀይ ስለለበሰ ብቻ መዋረድ ያለበት? እናንተ ከጎናችሁ ሰው ስላለ እንጂ አማራ ማንም አይነካም፣ ማንም አያሸንፍም። እስከ ልጅ ልጅ ብትበቀት ማለት ነው። ግን ታዲያ ምን ዋጋ አለው? የምትበቀሉ በውስጥ ሆነ። እኛ ደግሞ ጅሎች ነን አናቅም። ድልም ስናገኝ መጨፈር ነው፣ ሲከፋን መጨፈር ነው። እኛ እኮ መጨፈር ስለሆነ ነው ዜማችን። እናንተ ግን እስኪ ጀግንነት ያማራ ነው፣ ጭፈራ ያማራ ነው፣ መጨቆን ያማራ ነው። ኦሮሚያ ክልል እኮ ብትሄዱ አንድ የሚጨፍር የለም። ውስጡ ምስጥ ይመስል ነው እየሰሩ ያሉት። ትግሬ ክልል ብትሄዱ የሚጨፍር የለም። የሚሰሩት ውስጥ ለውስጥ። አማራ ግን ሲረታ መጨፈር፣ ሲሞት መጨፈር። በቃ እናንተ እስከ መቼ ድረስ ጨፍረን? እስኪ እኛም እንደነሱ ውስጥ ለውስጥ እየሄድን ከነሱ እንማርና ማለት ነው። የዛን ጊዜ ህመሙን ያውቁታል። የዛን ጊዜ ይረዳሉ። የዛን ጊዜ ያውቁታል ብሶቱን። አሁንም አያውቁም። የምትታረደው የአማራ እናት፣ የምትጨቆነው የአማራ እናት፣ እኩልነት የለ። እኔ እኮ ስነ ዜጋ መጽሐፍ የት ሄደ? ተቀዷል እንደ ጭራሹን ትምህርት ቤት ማስተማሩን ትምህርት ቤት እኩልነትን ትታችሁታል። ምንም ማለት አይቻልም። የሄዱት እንግዲህ እየሄዱ ነው። ስንት ጀግኖቻችን እንደው እየቀሩ ነው።
ስንት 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 ለሀገር እንትን የሚሉት አንድ ሰው ስለ ሀገር ፍትህ እውነቱን ከዋራ 8 ቀን ሳያድር ሀዚች ዓለም ይጠፋል። ለህሌናው ብሎ የሚኖር ህሌናውን የሸጠ ግን ውስጡን አንጎሉን ለዱንያ የሸጠ ግን ዘላለም ይኖራል። እዚች ስንት በሩቅ ያሰበውን ባጭር እያስቀረ ማለት ነው። ግን ደግሞ አስቁም እዚህም ላይ ጥሩ ነገር ስንሰራ ነው የምንሰራው የሚበረክትልን ለዛኛውም ዓለም የሚመቸን። እናንተ ግን እዚህም እየሰራችሁ ለዛኛውም የምታስቀምጡትን አስቀምጡ። የእጃችሁን ታገኙታላችሁ። ችግር የለውም። አሁን ደግሞ እሙዬ ታሰጋለች። እሙዬ ራስሽን ጠብቂ። በቃ እኔ ሁልጊዜም አስባለሁ፣ ሁልጊዜም እውነት ያኔ ያው ምን ታረጉታላችሁ እና በጣም አስቸጋሪ ዘመን ላይ ነው ያለነው። ሁላችንም ሀገር እስከሚረጋጋ ሁላችንም በሃይማኖታችን ዱዓ እናድርግ። በዚች ምድር ላይ ማንም ታማኝ የለም። በአሁኑ ሰዓት አብሮ በልቶ ጠጥቶ ዙሮ አንካሲ ሆኖ ነው የምናገኘው። ማንም ቢሆን የለንም። ራሳችንን ተማምነን በራሳችን እንኑር። እከሌ ጥሩ ሰው ነው ብሎ ከዚህ ስቆ በልቶ ጠጥቶ አብሮ ጋር አንተ ጋራ ወይንም አንቺ ጋራ ዙሮ ላንቺ ወይንም ላንተ ስለት ነው የሚያዘጋጅልህ። እንዲህ አይነት ዘመን ላይ ነው የደረስነው። ሰው እንዴት የበላበትን እጅ ይነክሳል? እና በቃ የሞቱትንም ነፍስ ይማር፣ ያሉትንም ጀግኖቻችንን እድሜያቸውን ያርዝምልን። እኔ ምንም የምለው ነገር የለኝም፣ ምክንያቱም ቃል እያጠረኝ ነው። ስንት ስንት ወገኖቻችንን አጣን። ግን የኛ ምንም ምንም መፍትሄ የለውም። ሁልጊዜ ነፍስ ይማር ነው። ሁልጊዜም ሲመጣ ነፍስ ይማር ነው። የኛ ነፍስ ይማር ማለቂያ የለውም። ምክንያቱም ምንም ማድረግ አይቻልም። ትዕዛዙ ካላህ ነውና አላህ ኢትዮጵያን ነጃ ያውጣት። ሰው ጠብቆ ሳይሆን አላህ ሲጠብቅ ነውና የሄዱት ሂደዋል፣ ያሉትን ቤተሰቦቻችንን አላህ ይጠብቅልን። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። እሙዬ ፈጣሪ ይጠብቅሽ።